ለማውራት አትችልም እንዴ?
እስቲ ዞር በል ዳኒ፣ እረፍ እንዳታል። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገባም ካሜራ።
ወይኔ ጉዴ! ሜሪ
ውጣ!
ሜሪ!
ወይ ውጣ! ውጣ!
እኔ የምለው ማለት ነው ሩታ፣ ለሩታ ትንሽ ትንሽ ነገር ልበልሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም respect። ነገር ግን ባልሽ የወደፊት ባልሽ እንደዛ ሲመታ ቆመሽ ማየት ነበረብሽ። እኔ ብሆን ጮኬ ነበር የምወጣው፣ ጮኬ እንደ ጭራሽ የሰው ቤት ይዘሽ ምናምን። በኢየሱስ ስም በጣም ከባድ፣ በጣም ከባድ ነው ማለት የምትሰሩት ስራ በጣም ትንሽ ይከብዳል። እና ደግሞ ሩታ በዚህ ልክ ስላየሁሽ በጣም ትንሽ አዝኜብሻለሁ። እንደ ሌሎቹ አልሰድብሽም። ልቦና ሰጥቶሽ ወደ ራስሽ እንደምትመጪ እርግጠኛ ነኝ። ግን አስተያየት ስሰጥሽ ዝም አልልም። እዛው ነበረ ምደፋት፣ እዛው ይዤ ረግጣት ነበረ እንደዛ ስታረገው። እንዴ አስበሽዋል? አንቺ አይኑን ቢያመውስ ጆሮውን ቢያመውስ? እንዴ አንተስ ቢሆን በዚህ ልክ ለምን? ኧረ ይደብራል። ኧረ ላሽ ትንሽ፣ ኧረ ትንሽ ትንሽ ይደብራል። የምሬን ነው ይደብራል። እና እኔ ብሆን አልለቅም ነበረ። ሩታ ይሄ ላንቺ መልእክት ነው ብዬ አስባለሁ። እና ማለት ደስ ብሎሽ ነው እንደዛ እንትን ሲል ወዮ ምናምን ነው ያልሽው። እኔ ብሆን አልኩሽ እረግጣት ነበረ። ለምን እናንተ ሺ ጊዜ የሆነ ነገር prank ምንም ምንም አሰሩ። እኔ ብሆን እዛው ይዤ አፈር ድሜ ነበረ ማስበላት። አንቺ ግን ብቻ ነው ያልሽው። ከዛ ውጭ ምንም ነገር ያየሁት ነገር የለም። እና ደግሞ አልተመለሽም እሱ ጋር አይደለ? ደህና ነሽ ግን? ደህና ናችሁ? ጨጓራችሁ ይፈጫል። ከባድ ነው፣ የምር ከባድ ነው። ሺ ጊዜ የፈለጋችሁት ነገር ስሩ፣ የፈለጋችሁት ነገር በሉ። ማለት የሆነ እንደዛ ስትመጪው አንቺ ትልቅ ነሽ፣ በ physical ትልቅ ነሽ፣ ከሁሉም ከነሱም ራሱ ትልቅ ነሽ በጣም። እና ያንን እንዴት ቻልሹ? ይሄ እኮ በቃ ዘስ የምናውቀዋለን እኮ ፊልም ነው፣ እዚህ ሌላ ነገር እኮ የለውም እኮ። እኛን ለማጀዘብ እኛ እንትን ለማለት አትሞክሩ። በጣም ለሚወዳችሁ ቤተሰብ እነዚህ tension ለመሳብ ምናምን ምናምን no፣ ታውት፣ እሱን ታውት። ግን አይደብርም? አንቺ ወንድም የለሽም? እንደዛ ስታጮሊው በኢየሱስ እንዴት እንዳሳዘነኝ። I know በእርግጥ ስራ ነው፣ ግን ደግሞ እንደዛም ቢሆን ይደብራል። በጣም ነው የሚያስጠላባችሁ። በጣም መግማት መግማማት ብላለች እማማ ዝናሽ። የምሬን ነው። እና ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት የዓለም ዳርቻ ውድ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሰሞኑን ወደ ስራ እመለሳለሁ ማለት ነው። ይህ 6 ቀን 7 ቀን በጣም መራራ ከባድ ሀዘን ላይ ነበርኩኝ። እውነት ለመናገር በጣም የሚያስጠላ ስሜት፣ በጣም የሚያስጠላ ነገር ነበር የገጠመኝና ከእግዚአብሔር አምላክ ከእንደዚህ አይነት ሞት እግዚአብሔር አምላክ ይጠብቃችሁ። በተለይ በምትወዱት ሰው፣ በምታውቁት ሰው፣ የራሴ ነው በምትሉት ሰው እንደዚህ አይነት ስንትን ስትሉ፣ በእርግጥ እኛ አፈር አፈር ነንና ወደ አፈር እንመለሳለን። ሸክላ ነንን። የሰው ልጅ ተንቀሳቃሽ አስክሬን ነው፣ ተንቀሳቃሽ ሬሳ ነው። ይህንን ነገር በጣም ተምሬበታለሁ። ምክንያቱም ትናንት አወራችሁ ዛሬ ሞተ እኮ ስትባሉ እኛ ምንም እንዳንሆንን ነው ማቅ እንትን የምንለው። እና ሁላችሁም ለጠየቃችሁኝ እጅግ ከልብ አድርጌ አመሰግናለሁ። በጣም ብዙዎቻችሁ ጠይቃችሁኛል። ያን ብቻ አይደለም እና ቀብር ቀብረን ከመጣን በኋላ ደግሞ የሰፈሬ ልጆች እንደዚሁ የባጃጅ አደጋ ደርሶባቸው በጣም መጥፎ ስሜት ላይ ነበርኩኝ በኢየሱስ ስምና ያው እግዚአብሔር ይመስገን የሞተው ልጅ ጥሩ ልጅ ስለነበረ በእነዛ በባጃጅ ምንም ሰው የተጎዳው ሰው የለም እና እግዚአብሔር ይመስገን። እነሱም የሰፈሬ ልጆች የሀገሬ ልጆች ነበሩ። ብታውኑም ባታውኑም ባጃጁ በቃ ዱቄት ነው የሆነው። እነሱ ግን ትንሽ ጭርት ነገር ራሱ አልነካቸውም። እግዚአብሔር ይመስገን። በእርግጥ አንድ ሁለት ልጆች ተጎድቷል። ሌሎቹ ደግሞ አሉ። የተጎዱትም ደግሞ ደህና ናቸው፣ እግዚአብሔር ይመስገን። እና እንደዛ ነው። እና ዛሬ ወደ ርዕስ የመጣሁት በሩታ ወይም ደግሞ በአብርሽ ወይም ደግሞ ያቺ ልጅ የመታችው የአብርሽ፣ እኔ ምለው ማለት እኔ ምንም ማለት አልችልም። ምንም አይነት አስተያየት መስጠት አልፈልግም። ግን ደግሞ አንቺ አብርሽ ደግሞ እንደዛ ስታጮለው ያው እንደ ወንድም ወንድም እንዳለው እህት ሴት እንደማቀው ወንድሜ በጣም ነው ያሳዘነኝ። ሩታ ደግሞ እሷ የፈለጋችሁት ነገር በሉ በቃ the same እነሱ መቼም እናንተ እዚህም ገባችሁ እዛም በላችሁ እኛን አትበሉንም። በተለይ እኔን አሸውዱ ማናችሁም ማለት ነው። ግን ደግሞ አይከብድም?
ጥንቅር ብሎ ይቅር፣ በዚህ የመጣ ጥንቅር ብሎ ይቅር። ምሳሌ ዓይንህ ያመሃል አይደል? ጆሮህ የሆነ ነገር ቢሆን በዛ የምትታከመው ነገር አለ ወይስ አንቺ አይታችኋል? ግን እንዴት እንደመታችሁ በማርያም አይታችኋል? በቃ እኔ የመጨረሻ መግቢያ ላይ እንዳየሁት አላየሁትም። ቪዲዮ እመኑኝ አላየሁትም። ምክንያቱም ምንም እንትን የምለው ነገር የለም፣ ምንም የሚያስተምረኝ ነገር ስለሌለ ማለት ነው። አትዩ ምናምን ማለቴ ሳይሆን በቃ አልተማርኩበትም ማለት እዚህ ጋር አሁን የተማርኩት ምንድን ነው? የሆነ ነገር ቢሆንብሽ፣ አይኑ የሆነ ነገር ቢሆንስ ማለት እንደ አንድ እንትን እንደ አንድ ተመልካች አይኑ የሆነ ነገር ቢሆን፣ ጆሮ የሆነ ነገር ቢሆን፣ በዛ ቁመትሽ በዛ ውፍረትሽ ያመጣልሽን ኃይል የሰው ፊት ላይ እኮ ያስቀጣል እኮ ራሱ። አንተ አትከሳትም? እንዲ አብርሃም ክሰሳት፣ የምሬ ነው ክሰሳት። እኔ በጣም ነው ያናደደችኝ። በእርግጥ በአሁኑ ሰዓት አንቺ እንደዚህ ነሽ አንዲ ምናምን ምናምን ማለት አልችልም። እንደ ማንኛውም YouTuber ነው አስተያየት የምሰጠው። ለምን ተምሬበታለሁ ከዚህ በፊት። ምክንያቱም በጣም የኔ የምትሉ ሰው ጋር ተጣልታችሁ አታውቁም። ምሳሌ በጣም ብዙ እኔ አሁን እንደዚህ ወጥተን አስተያየት ስንሰጥ ሚሉ ጋር ተጣልተናል። እለህትሽ ለምን እንደዚህ ታያለሽ በሚለው በማያገባን አይደል? አዎ፣ ግን ያው አስተያየት መስጠት ስለነበረብን ሰጥተናል። አሁንም መሳደብ ሳይሆን አስተያየት እየሰጠን ነው። እና አልደበረሽም ወይ ስትመቺው ትንሽ እንኳን አልሰቀጠጠሽም ወይ ማለት የሆነ ይደብራል። ጆሮ የሆነ ነገር ቢሆንብሽ፣ አይኑ የሆነ ነገር ቢሆንብሽ ምን ትያለሽ? አንተስ እዛ ጋር ብትወድቅ የሆነ ነገር ብትሆንስ አንተ ምን ትላለህ? እንደዛ እስከምትመታ ድረስ በዚህ ልክ መሄድ ነበረብህ? Oh my God! እናንተ እኮ ወታችሁ የሆነ ነገር prank የፈለጋችሁት ነገር ብትሰሩ እኮ የሚታይላችሁ ሰው የሚወዳችሁ ሚዲያ ላይ በጣም ተቀባይነት ያላችሁ ልጆች እኮ ናችሁ። በዚህ ልክ ለምን እንደዚህ ታደርጋላችሁ? የምሬ ነው ማለት በጣም ብዙ ልጆች በአብርሃም በሩታ ያልተጎዳችሁ ልጆች የላችሁም። በጣም ብዙዎቻችሁ ተጎድታችኋል። ነገር ግን ጽጌና ዳኒ ምን አይነት ሴጣን ነው እናንተ ጋር ያስመጣቸው? ማለት የሆነ በቃ አሁን የጀመራቸው ፊልሙ አላለቀም እንዴ ነው የምትባሉት፣ የፈለጋቸው ነገር ብትሰሩ ማለት ነው። ነገር ግን የትናንትናው ቪዲዮ ደግሞ በቃ ምንም ነገር ማለት ሰው የሚያየው ቪዲዮ አይደለም። እንደ ፊልም እንኳን ብትወስዱት ደግሞ በጣም ራስን የሚያስጠላ ፊልምን የሰራችሁት character ኡ አልተመቸንም። እኔ የራሴ ቤተሰብ ወክዬ ነው የማወራው። አልተመቸንም በቃ ወይም ምሬ ነው character ኡ አልተመቸንም። ቀይሩ ቀይሩ በቃ። እና ደግሞ ሩታ አንቺ አሁን እዛ ጋር ደንግጠሽ ምናምን በአንቺ ምክንያት ነው እሷ ያግዛ። እኔ ስላላየሁት ምንም አይነት እንትን ማለት አልችልም፣ ግን በቃ እንደማውቀው ወንድሜ እንደዛ በጥፊ ስታጮለው አናዳኛለች። የምሬ ነው አናደሽኛል ሜሪ። በዛ ላይ ደግሞ በቃ እኩያሽን ፈልገሽ እኩያሽ ጋር ስሪ። ምንድን ነው ይሄን ያክል? የምሬን ነው የምሬን ነው። ይሄ ዩቱብ እኮ የስራ ኢትዮጵያ አምላክ እንደው ስራ ቢኖረን እኮ ዩቱብ ጋር እንግማማም ነበር እኮ የምሬን ነው። እና እግዚአብሔር ይመስገን የሚሰራ ይሰራል፣ ዩቱብ የሚሰራ ይሰራል። ግን በዚህ ልክ ደግሞ ይደብራል፣ በቃ ያስጠላል። ኧረ በኢየሱስ ስም እንዴ! ስንት family ነው የሚያችሁ ውጭ ላይ ያሉ ስንት የሚወዳችሁ ህጻናት አሉ አይደል? ከእናንተ ምንድን ነው የሚማሩት ደግሞ ማለት ነው? ምንም የምሬ ነው ምንም በቃ የሆነ አለ አይደለ የምታመጡትን ምንም የምትሉትም የሆነ ድንበር የማያልፍ ነገር በቃ season ኡ በቃ በጣም ረዘመ። በቃ ወይም አሳጥሩት ወይም ደግሞ የሆነ ነገር በሉ። እመኑኝ ደግሞ በቅርብ አብርሃምና ሩታ ይጋባሉ፣ ሰርግ አለ። አዎ ሰርጉን ደግሞ አስቀድሜ እነግራችኋለሁ። እና አንዳንድ ሰዎችም interview እያረኩ ነው ቡታጅራ ላይ እና ሰርጉ አልቀረም ይኖራል። ነገር ግን ያው እንዴት ብለን እንናገር የሰርጉ ቀጠሮ ምናምን በጣም የምጨልሉ ልጆች ስላላችሁ ነው። እና አስመሳይ አስመሳይ አንዳንድ ፈትፋቾቹ ማለት ነው አስመሳይ አስመሳይ ያላችሁ። እኔ አሁን ሩታን ለመሳደብ አብርሃም ለመሳደብ እንደዚህ ከጎናቸው ያሉትን ነው የምሳደብ ማለት የሚመጡ ሰዎች ነው አስተያየት መስጠት የምችለው። ለምን እንደው ታውቃላችሁ? እነሱ ዘሴ መቼ ማንም እንደማይነጣጠላቸው ስለማቅ ማለት ነው። የፈለጋችሁት ነገር ብትሉ አብርሃም እና ሩታ መቼም አይነጣጠሉም። መቼም በቃ መኑ። ለምንድን ነው የማታምኑት ግን? አንዳንዴ ሰው በእንትን በሚለው ሳይሆን ለነገሩ እናንተ በተቀበላችሁት ወይም ደግሞ ያ ሰው ባወራላችሁ ልክ ነው የምታዩት እና ትክክል አይደለም። የምሬ ነው፣ ትክክል አይደለም። እና ደግሞ በጣም ይደብራል። በጣም ከምላችሁ በላይ ይደብራል። ያስጠላባችኋል፣ ይደብርባችኋል፣ ሁሉ ነገር ማለት ነው። አላማረንም። በቃ ቀይሩልን። በቃ ስንት አለ አይደል እንዴ? ስንት prank የሚሰራ ነገር prank የለም እንዴ? አልጋ ላይ ወጣች፣ አልጋ ላይ ወጣ፣ ከዛ ከላይ እንደዚህ ሆነ ምናምን። በነገራችን ላይ እንደዚህ ሲኮን ነው የምታዩት ሁላችሁ ሚዲያ ላይ። አሁን እኔ ሌላ እንትን ጓደኛዬ ጋር ጓደኛዬ ይዤ መጣሁ ምናምን ብል እመኑኝ በጣም ብዙ ሰው ነው የሚያየው፣ በጣም ብዙ ሰው። ግን ደግሞ ሰው እንዴት ነው በክብሩ የሚደራደረው? ራሴ ነገ እኮ እኔ ራሴ ልጅ እወልዳለሁ እኮ፣ ልጄ እኮ ነገ ሚዲያ ላይ የማሳየው ምንድን ነው? በቃ okay ፍቅረኛ ነበረኝ፣ ፍቅረኛ ተውኩት፣ it's okay normal ነው። ነገር ግን እከሌ አልጋዬ ላይ መጣች፣ ተኛች፣ ሄደች፣ ወጣች፣ ወረደች አይደል? እናንተ የምትወዱት ራሱ ተመልካች ራሱ የሚወዱ ይሄ ነው አይደል እንዴ? እኔ አሁን ነገርኳችሁ፣ በቃ የራሴ idea ይዤ ብመጣ፣ ምን የመሰለው ሸበላ ወንድ ይዤ ብመጣ እመኑኝ ታዩልኝ አላችሁ። View በአንዴ ከ50 ከ100,000 በላይ ይሆናል። ለምንድን ነው ግን ይህንን ነገር የምናበረታታው? ለምንድን ነው ግን የምናየው? The same እያንዳንዱ YouTube couple የሆነ የሚመጣ፣ እኔ ራሱ በአቅሜ couple ሆኜ በመጣው ሰዓት በጣም ይታይልኝ ነበረ። እግዚአብሔር ይመስገን አዲ ነው ጉድ ያደረገኝ እንጂ አዲ ጉድ አደረገኝ። ሌላ ሴት ይዞ መጣ ሰብሊ። በቃ እኔም ከውስጡ የወጣ በቃ ምን ማድረግ አልቻልኩም። የሆነ ጊዜ ልንታረቅ ነበረ፣ አልተስማማም፣ በዛው ተለያየን። خلاص ይሄ እኮ ያስተምራዊ በቃ አልተመችም ምናምን ምናምን ይባላል። ይሄ ምንድን ነው? አልጋ ላይ ወጣች ተኛች፣ የእሱ ምናምን ወጣ ወረደች። የምሬ ነው። በቃ እናንተ ስንት ነገር በቃ እናንተ የሚያምርባችሁ አብርሃምና ሩታ ሰው ስትረዱ፣ እናንተ እርስ በራሳችሁ prank ስትደራረጉ፣ እኛ በጣም በጣም ነው የምወዳችሁ። እስቲ ለእናንተ ምንም የሚቀንስም በጣም ብዙ ልጆች ይሄዳችኋል አላችሁ የላችሁም አላችሁ። እኔ ስለማውቃቸው ቤተሰብም ስለሆነ ነው መሰለኝ አላውቅም። ሺ ጊዜ ፈትፋች ብሰማ፣ ሺ ጊዜ የሆነ ነገር ይዘው ቢመጡ ማንነታቸው ስለማቅ በጣም ነው የምወዳቸው። Still ም አሁንም ማለት ነው በቃ እስከ ጥግ ድረስ አሽቃበርሽን እንዳትሉኝ። ደግሞ አንዳንዶቻችሁ አላችሁ እኮ ከዚህ በፊት መጥታችሁ አልሰደባችሁኝም። በሩታ የሰራው ጊዜ ነበረች እንዶ አንቺንማ ማለት ነው መቼ እኔ ቪዲዮ በሰራው በክፉ ቀን አንቺን ሳላነሳ አልሰራም። እና እንደ ታይ ግን አንቺ ቆይ ጊዜና ቀን ያለጣ ጊዜ እንፋታለን ብሏል። እና ነገርን ምናምን ስለማልፈልግ ነው። በአሁኑ ሰዓት ነገር አያስፈልግም። የሰው ልጅ የሚያስፈልገው ፍቅር፣ ሰላም ብቻ ነው። ነገር ግን ትላንትና የአብርሃም የመታችው ሴትዮ አብርሃም ቢወድቅ አስቡት፣ እንደዛ እየመታችው ብትወድቅ ወይም ጆሮ የሆነ ነገር ቢሆን ጥፊ ጭራሽ የሚስትህ ጥፊ አይደለም እኮ የሌላ ሴት ጥፊ አስበኸዋል? በምንም የማትገናኙ በእድሜ በምንም የማትገናኙ ሴት ጥፊ እጅህ ላይ ሲያርፍ ምን ተሰማ? አስበዋል? የኔ ራሱ እጅ እኮ ትልቅ ነው። By the way ቦክሰኛ ነበርኩኝ እኔ እጄ ለዛ ነው ትልቅ የሆነው። እዚህ ጋር ደሴ ላይ ለክልል ለምናምን እወዳደር ነበር እና ቦክሰኛ የድሮ እንትን ነው ማለት በልጅነታችሁ ቅርጽ ካላችሁ ያው ቦክሰኛ ነበርኩኝ እና የእኔ ጥፊ ራሱ እንኳን ከሷ የሷ በጣም ግዙፍ ናት። እኔ እንደሷ ግዙፍ ነኝ እንደዛ ማለት ሳይሆን እንደሷ ግዙፍ አይደለሁም፣ ግን የእኔ እጅ ራሱ እንደዚህ ጧ ቢያደርግ የሆነ ነገር ብትሆንስ ማለት የሚስትህ እጅ እኮ አይደለም ያንተ ፊትህ ላይ ያረፈው። ሩታስ አንቺ ምን ተሰማሽ? ይህንን ቀስ እያላችሁ አብራሩልን። እናንተ አንዳንዶቻችሁም ደግሞ ፈትፍቱበት። ምንድን ነው ይሄን ፈትፍቱበት ደግሞ እየፈተፈታችሁ ነው። እንግዲህ ሰሞኑ ደግሞ ብዙ ፍትፈታዎች አሉ። እንግዲህ ፍትፈታ አያሳጣም። እንደነገርኳችሁ እኛንም ሸበላውን ይዘን እዚህ ጋር መተን እንትን ብንል ማለት ነው። እመኑኝ idea the same ሌላ እንዲያ ምን ስራ ሰራሁ ምን ብላችሁ ልታዩልኝ ነው? አታዩም። ወፍ እናሳ ባሌ ይዤ መጣሁ፣ ባሌ ጋር እንደዚህ ሆንኩ፣ ባሌ ጋር እንደዚህ ሆነ ወፍ። እሱ ደግሞ ይሆናል በቅርብ ይሆናል። ግን አንዳንዴ ደግሞ እናንተ በምታዩት ነገር ደግሞ ወደ ሌላ ነገር ወደ መንፈሳዊ ትምህርት አዘል የሆኑ ነገሮች ምናምን ባሌ እንደዚህ ሆነ፣ ወጣ ወረደ፣ እንደዚህ ያረገኝ፣ እንደዚህ ያረኳት ሹሃ ያኔ مافي فايدة ያኔ مافي كويس هذا ገርገር ገርገር مافي زين እኔ በቃ ተንገረም እንትን አለ ማለት የሆነ ተንዛዛ እና እኛ ሰርግ እየጠበቅን እናንተ በዚህ ልክ እየሰራችሁ ምንድን ነው የምንማረው ትምህርት አለ ማለት ለሰዎቹ ለ audience በቃ ያስተምራል ብላችሁ ነው የምታስቡት? አያስተምርም። እውነት ለመናገር ምንም ነገር አያስተምርም። እመኑኝ አያስተምርም። እንደውም ያናድዳል። እኔ አሁን ትናንትና አንተ ስትመታ አብረሽ ስትመታ በጣም ነው የተቃጠልኩት። ብቻ ግን ያው እንወዳችኋለን። በያላችሁበት ሰላማችሁ ይብዛ። ክፉ ክፉ ቃላትን ከመነጋገር እንቆጠባለን። ለምን ተምረናል። አንቴ እንዴት ነው ወደ ኔው በቃ ተምረናል እንላችሁ ነው። በቃ እና በያላችሁበት ሰላማችሁ ይብዛ። ሄደም ኖራችሁ ብር ነው ብር፣ በቃ ለገንዘብ ነው ይሄ ሁሉ ነገር የሚሰራው ለገንዘብ። ይሄ ገንዘብ እንደው አንጀት ብርር ይበል። እንደው ይሄ ጭቃ የሆነ ገንዘብ እኮ ማርያምን ሰውን ሰውን አስጠላው። ሰው ከሌላችሁ ማንም አይቀርባችሁም። ካላችሁ okay፣ ሁሉም ዘመድ ነው። በቃ በአሁኑ ዘመን በአሁኑ ሰዓት ማለት ነው። የምሬን ነው። ይኸው ታናናሽ YouTuber ኦች የራሳቸው እንትን በቃ የሚታየላቸው ምናምን አላችሁ የላችሁም? ንገሩኝ ባዮች። እኔማ ሰሞኑን ጠብቁኝ፣ የምሬ ነው። እና በቃ ሰው በሰውነቱ አክብሩ። እሺ፣ ሰው በሰውነቱ አክብሩ። Humanity የሚባል አለ ፈረንጂ humanity ይላል። ሰውን በሰውነቱ ይኑረውም አይኑረውም እግዚአብሔር አምላክ ሰውን በፈጠረው ብቻ አምልኮ ስላለው view ስላለው ምን ስላለው ምን ምናምን no፣ በቃ አክብረው። በቃ ሰው ነው አክብረው፣ ሰው ነው ውደደው። በቃ ሰው ነው ውደዱት። ልክ እኛማ በቃ የሆነ ነገር ሲያዩን የማይታይልን YouTuber ኦች ሲያዩ ማለት ነው በቃ ፊታቸው serious ነው። በቃ የሆነ ነገር እንዴት እንዴት እንደሚያደርጋችሁ አላችሁ የላችሁም? አላችሁ የላችሁም? እኛም ደግሞ እናንተ በሰራችሁበት ልክ ነው የምንነግራችሁ። ልክ በቃ እንደዛ የምንነግራችሁ እና ወደ ሌላ ስሜት እንዳልገባ መልካም ተረጋጊ፣ መልካም ተረጋጊ፣ የምሬን ነው ተረጋጊ። በቃ ይበቃል። እና በራስሽ idea ላይ ምናምን እኔ ነገርኳችሁ እግዚአብሔርን ወንድ ጋር ብመጣ ማለት ነው ልክ እነሱ በሰሩት እንደዚህ ብጃጃል የፈለግኩት ነገር ይታይልኛል። እመኑ በቃ ዞሮ በራስ መተማመኗ ይታይልኛል። ታያላችሁ። በቃ እኔማ ሸበላውንማ እንደው በቅርብ ይዤው ካልመጣ ይዤው ነው የምመጣው። የፈለገ ነገር ይሁን ክብር የሚባል አለ። ሴት ልጅ ሽማግሌ ስልካ ባሏ ነው የምታወጣው። በጉራጌ ባህል ያው ጉራጌም አይደለም አማራ ክልል ባድግም የአማራ ባህል ብወስድም ግን ደግሞ ያው ብሔር ማንነት ስትፈልግ ደግሞ ጉራጌም አይደለሁ በጉራጌ ባህል ሽማግሌ ይላካል። አምኖ ተቀብሎ ቤተሰብ ሲሰጥ የዛኔ የግሌ ሲሆን ለምን ሚዲያው ላይ አልፈሳበትም፣ መብቴ ነው። እና በቅርብ ጠብቁ ለማለት ነው። እሱን ደግሞ በቃ ከፈሳንበት እንደዚህ አብረን ከመጣን እንደዚህ ከተቻቻልን በጣም ነው የምታየው። ግን ህሊና የሚባል ነገር አለ። ምሳሌ አሁን ነገ ዳኒ እና ጽጌ ልጅ ይኖራቸዋል። አብርሃም ሩታ ልጅ ይኖራቸዋል። ከዛ ጽጌ አብርሃም ጋር ተኛች፣ ዳኒ ደግሞ ሩታ ጋር ተኛ። እንደዚህ ሆነ ወጣ። ሹ ያኔ ሹ ይሄ ምንድን ነው የምማረው? ምን ስለታየላችሁ የሆነ ነገር ስላላችሁ ብቻ ሰው ስለወደዳችሁ ሰው ስለሚከተላችሁ መውጣት እንዳለ መውረድም አለ። ነገር ግን የሆነ በቃ የምትሰሩት ስራ ልክ በሰውኛ በእንደንትን ብታረጉት መልካም ነው። እና ደግሞ አብርሽና ሩታም ደግሞ በቅርቡ ትጋባላችሁ እና ሰከን አድርጉት፣ አረጋጉት፣ በቃ አረጋጉት። ምንድን ነው እናንተ ይሄን ያክል ብቻ የተሰማኝን ይሄን ነው። ልጅቷ ግን በጣም ስላቃጠለች ነው ይሄንን ለልጅቷ ይሁን እና እንደነገርናችሁ ማለት ነው። እኛም ባሎቻችን ይዘን ብንመጣ በጣም ነው የምታዩልን እና ሰው በሰውነቱን አክብሩ፣ ሰው በሰውነቱ ውደዱ ያልኩበት የራሴ ምክንያት ስላለኝ ነው። ገባችሁ? እንደው መልካም ውስጥሽ ላይ የተደበቀ ነገር አለ፣ እንደው አውጪውና የሆነ ነገር በይ ያለችኝ ነገር አለች። እኔማ እስከማወጣው ድረስ ጊዜ ነው የጠበቅኩት፣ ጊዜ ሰዓትና ጊዜ ትላላችሁ። እና ውድ ቤተሰቦቻችን ይህንን ይመስላል። ይህ ቪዲዮ ግን like አድርጉልኝ እንትን እንዳይል YouTube recommend እንዲያደርግልኝ። ውድ ቤተሰቦቻችን በጣም ነው የምወዳችሁ። ሰሞኑ በአዳዲስ ቪዲዮ እስከምንመጣ ድረስ ደግሞ ሰላም ሁኑ። ሀይሚዬ እንዲሁም ጨረቃዋ ያው አሁን ወደ ራሷ እየተመለሰች አሪፍ አሪፍ ቪዲዮ እየሰራች ነው። በርቺ፣ በዚሁ ቀጥይ፣ እንወድሻለን፣ እናከብርሻለን በጣም በጣም okay። እና ሁላችሁም ሰላማችሁ ይብዛ። በቅርብ እኛም ባሎቻችን ይዘን እንመጣለን። ማን ከማን ያንሳል፣ ባሌ እንደዚህ ያረገኝ፣ ባሌ እንደዚህ ያረገኝ እንላለን። እኔም ከባሌ ጋር ታርቄ መስራት አይቀርም ካሁን በኋላ በቃ ለምን እያየን ጨለልን እኮ። እና ደህና ሆኑ። እወዳችኋለሁ። Bye።